ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬ ትምህርታችን የብዙ ሰዎች ችግር ስለሆነው እግር አካባቢ ስለሚኖር የማያቋርጥ መጠስጠስ ህመም፣ ጡንቻ አካባቢ ስለሚኖር ውጋትና ተመሳሳይ ምልክቶች ዋነኛ የጀርባ ምክንያት ስለሆነው ስለ ማግኒዥየም እንመለከታለን። ከዚህ በፊት በዚህ ዙሪያ የተወሰኑ ሀሳቦችን ነካክተን ነበር። ዛሬ ነገሩን ከስር ከመሰረቱ የምንመለከት ይሆናል። በዋነኝነት ደግሞ እግር አካባቢ ለሚኖር ማታ ማታ ለሚኖር የማያቋርጥ የመጠስጠስ የመውጋት ህመምና ጡንቻ አካባቢ ለሚፈጠር ቁርጥማትና ተመሳሳይ ስሜቶች ዋነኛ ምክንያቱ ማግኒዥየም ከሆነ ይህን ችግር በማስታገሻና በተለያየ ሕክምና ለመፍታት መሞከር ምናልባት ዘለቄታዊ መፍትሄን ላይሰጥ ይችላል። ምክንያቱም ሰውነታችን በበቂ መንገድ ማግኒዥየምን እንዲያገኝ ካላደረግን ሰውነታችን በራሱ ማግኒዥየምን አያመርትም። ሰውነታችን ማግኒዥየምን በሁለት አይነት መንገድ ሊያገኝ ይችላል። አንደኛ በቀጥታ ከምግብ ሊያገኝ ይችላል፣ ውጤታማው መንገድ። ሁለተኛው በ supplement በመድኃኒት መልክ ሊያገኝ ይችላል። ከዚህ ውጭ ማግኒዥየምን ሰውነታችን የሚያገኝበት ሌላ መንገድ የለም። ይህን ቪዲዮ ለሌሎች ሰዎችም share አድርጉላቸው። በተመሳሳይ አይነት ችግር ውስጥ ያሉ ብዙ ሰዎች አሉና በቅንነት ሁላችንም share በማድረግ እኛ ተጠቅመን ሌሎችም እንዲጠቀሙ እንድናደርግ በትህትና ጥያቄን አቀርባለሁ። ይህን ቪዲዮ like እንድታደርጉ ጠይቃችኋለሁ፣ አበረታታችኋለሁ። ያመጣሁላችሁ ሀሳብ የሚጠቅማችሁ ጤናችሁን መቀየር የሚችል ውጤታማ መፍትሄ ነው። ለተሻለ ስራ ደግሞ like በማድረግ እንድታበረታቱኝ ጠይቃችኋለሁ። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳኒ እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንዴ በመጫን በምለቃቸው ትምህርቶች የራስዎንና የቤተሰቡን ጤና ይጠብቁ። ማግኒዥየም የ electrolyte አይነት ነው። ይህ electrolyte በሰውነታችን ውስጥ ቀጥተኛ ተሳትፎ የሚያደርጉ እስከ 350 የሚጠጉ ኢንዛይሞችን activate የማድረግ የማንቃት ስራን የሚሰራ cofactor ነው። Cofactor ምን ማለት ነው? Cofactor ማለት የፕሮቲን ባህሪ የሌለው ፕሮቲን ያልሆነ ኬሚካል ውህድ ነው። ዋነኛ ስራው ኢንዛይሞችን ማንቃት፣ መቀስቀስና ስራቸውን በአግባቡ እንዲሰሩ የማድረግ ስራን የሚሰራ የኬሚካል አይነት ነው። ማግኒዥየም እንዲህ አይነት የ cofactor ባህሪ አለው። በተለይ ማግኒዥየም በሰውነታችን ውስጥ እጥረታቸው ሊከሰት ከሚችል የ electrolyte አይነቶች ሁለተኛ ደረጃውን ይይዛል። አንደኛው ፖታሽየም ነው። ሰዎች በአብዛኛው ጊዜ ለፖታሽየም electrolyte እጥረት የመጋለጥ ዕድላቸው ከፍተኛ ነው። ከፖታሽየም ቀጥሎ ለማግኒዥየም electrolyte mineral እጥረት የመጋለጥ ዕድላቸውም የሰፋ ነው። ከካልሽየም በተሻለ፣ ከፎስፈረስ በተሻለ። በአጠቃላይ በሰውነታችን ውስጥ በርካታ electrolyte ኦች አሉ። ዋነኛዎቹ ማግኒዥየም፣ ካልሽየም፣ ፖታሽየም እና የመሳሰሉት ናቸው። ሌላው አስቸጋሪው ነገር የማግኒዥየም እጥረትን በደም ምርመራ ማወቅ ይከብዳል ወይም ያስቸግራል። አንድ ሰው በውስጡ የማግኒዥየም እጥረት ኖሮበት የደም ምርመራ ሲያደርግ የደም ምርመራ ውጤቱ የማግኒዥየም እጥረት እንደሌለው ሊያሳይ ይችላል። ለዚህ ዋነኛ ምክንያቱ ምንድን ነው? ከዚህ በፊት ስነግራችሁ ሰውነታችን electrolyte ኦችን፣ ሚኔራሎችን የሚያጠራቅምበት መንገድና ቫይታሚኖችን የሚያጠራቅምበት መንገድ የተለያየ እንደሆነ ተመልክተናል። ካልሽየምን ለአብነት አይተን ነበር። ሰውነታችን በዋነኝነት ካልሽየምን የሚያጠራቅመው ጥርሳችን አጥንት ላይና የጡንቻዎች ህዋስ ውስጥ sarcoplasmic reticulum ተብሎ የሚጠራው organelle ውስጥ እንደሆነ አይተናል። በተመሳሳይ መንገድ ሰውነታችን ማግኒዥየምን store የሚያደርግበት የሚያጠራቅምበት መንገድ ከቫይታሚኖች የተለየ ነው። ይህ ምን ማለት ነው? በአጠቃላይ አንድ እድሜው የደረሰ ከ18 ዓመት በላይ የሆነ ወንድ ልጅ በቀን ውስጥ ከ400 እስከ 400 ሚሊግራም ማግኒዥየምን ማግኘት አለበት ሰውነቱ። አንድ እድሜዋ የደረሰ ከ18 ዓመት በላይ የሆነች ሴት ልጅ ከ310 እስከ 320 ሚሊግራም ማግኒዥየምን በቀን ማግኘት አለባት። ታዲያ ሰውነታችን ይሄን ማግኒዥየም በሚያገኝበት ጊዜ ከሚያገኘው ማግኒዥየም ከ50 እስከ 60% የሚሆነውን አጥንት ውስጥ ያጠራቅማል ወይም store ያደርጋል። 20% የሚሆነውን muscle ውስጥ ጡንቻ ውስጥ ያጠራቅማል። ከ19 እስከ 20% የሚሆነውን soft tissue ውስጥ ያጠራቅማል። የቀረውን 1% ብቻ ነው ደማችን ውስጥ የሚያጠራቅመው። ታዲያ አንድ ሰው የማግኒዥየም እጥረት እንዳጋጠመው ለማወቅ የደም ምርመራ በሚያደርግበት ጊዜ ሰውነቱ ውስጥ ሊኖር ከሚገባው የማግኒዥየም መጠን 1%ቱ ደም ውስጥ ሊኖር ይችላል። ሌሎች ሰውነት ክፍል ውስጥ ግን ላይኖር ይችላል። በዚህ ወቅት የደም ምርመራ ውጤቱ ምንም እንኳን በቂ ማግኒዥየም በሰውነት ውስጥ አለ ቢልም ከላይ የጠቀስናቸው ማግኒዥየም የሚጠራቀምባቸው የሰውነት ክፍል ውስጥ ላይኖር ይችላል።
ለዛም ነው ሰውነታችን ላይ የማግኒዥየም እጥረት ሲፈጠር ሰውነታችን የሚያሳያቸውን ምልክቶች ማወቅ፣ ለይቶ መገንዘብ አስፈላጊ የሚሆነው። አሁንም ሌላው አስቸጋሪው ነገር ሰውነታችን ውስጥ የፖታሽየም እጥረትና የማግኒዥየም እጥረት ሲፈጠር በሰውነታችን ለሚታዩ ምልክቶች አብዛኛዎቹ ሊመሳሰሉ ይችላሉ። መለየት ከምንችልበት አንዱ መለያ መካከል ግን እግር አካባቢና ጡንቻ አካባቢ የሚኖር የመቆረጣጠም ስሜት ነው። ፖታሽየም ይህን አይነት ስሜት ቢያስከትልም ማግኒዥየም ግን በዋነኝነት ኃላፊነትን ይወስዳል። ለምንድን ነው ማግኒዥየም እግር አካባቢ ለሚኖር የማያቋርጥ ቁርጥማት፣ ጡንቻ አካባቢ ለሚኖር ህመም ኃላፊነት የሚወስደው? ለዚህ ዋነኛ ምክንያቱ የሚከተሉት ናቸው። አንደኛ፣ ከላይ ስጠቅስላችሁ ማግኒዥየም በሰውነታችን ውስጥ ለሚካሄዱ አስፈላጊ ስርዓቶች ዋነኛ የጀርባ ሞተር የሆኑ ወደ 350 የሚጠጉ ኢንዛይሞችን የማንቃት የመቀስቀስ ስራቸውን መስራት እንዲችሉ የማድረግ ስራን ይሰራል ብያችኋለሁ። ከነዚህ ኢንዛይሞች አብዛኛዎቹ ኢንዛይሞች ደግሞ mitochondria ውስጥ ሰውነታችን በቂ ኃይልን ATP እንዲያገኝ የሚያደርጉ ተባብረው የሚሰሩ ኢንዛይሞች ናቸው። ይህ ማለት ምን ማለት ነው? ሰውነታችን ውስጥ በቂ ማግኒዥየም ከሌለ በቂ ኃይል በ mitochondria አማካኝነት ሰውነታችን አያመርትም። ታዲያ ይህ በቂ ኃይል በ mitochondria አማካኝነት ካልተመረተ ወደ ጡንቻዎች በቂ የኃይል መዘዋወር አይኖርም። ከዚህ በፊት ሳነሳላችሁ ወደ ጡንቻዎች አካባቢ በቂ የኃይል መሰራጨት እንዲኖር የሚያደርገው sodium potassium pump ነው ብያችኋለሁ። Mechanism ኡንም በግልጽ አብራርቼላችኋለሁ። ዛሬ mechanism ኡን ባላወራም ይህ sodium potassium pump በበቂ ሁኔታ ወደ ጡንቻዎች ኃይል እንዲሰራጭ የማድረግ ስራውን እንዲሰራ በቂ የኃይል መሰራጨት ወደዚህ sodium potassium pump እንዲኖር የሚያደርገው ማግኒዥየም ነው። Sodium potassium pump ኃይል ይፈልጋል። ስራውም በአግባቡ እንዲሰራ ኃይልን ይፈልጋል። ይህን ኃይልን ደግሞ የሚያገኘው በማግኒዥየም አማካኝነት ነው። ሰውነታችን ውስጥ በቂ ማግኒዥየም ከሌለ በቂ ኃይል ስርጭት ወደ ጡንቻዎች አካባቢ አይኖርም። ጡንቻ አካባቢ በቂ ኃይል ከሌለ ጡንቻዎች በአግባቡ ሊዘረጉ ሊታጠፉ አይችሉም። ከዛም ጋር ተያይዞ ህመም ሊኖር ይችላል። ሌላኛው የታጠፉ ጡንቻዎች ያለምንም ህመምና መንቋቋት መዘርጋት እንዲችሉ ማግኒዥየም እጅግ በጣም አስፈላጊ ነው። እንዴት ነው ማግኒዥየም ይህን ስራ የሚሰራው? ጡንቻዎቻችን መዘርጋት ሲፈልጉ ከአይምሯችን ወደ ጡንቻ ህዋስ ወደ fiber nerve signal መልእክት ይመጣል። ይህ መልእክት በሚመጣበት ጊዜ ካልሽየም ከ sarcoplasmic reticulum ውስጥ ተጠራቅሞ የነበረው calcium ion በመውጣት ጡንቻ ውስጥ ካለው troponin ተብሎ ከሚጠራው ፕሮቲን ጋር በመጣበቅ ቦንድ በማድረግ ጡንቻዎች እንዲታጠፉ ያደርጋል። የታጠፉ ጡንቻዎች ተመልሰው መዘርጋት እንዲችሉ ማግኒዥየም አስፈላጊ ነው። ማግኒዥየም የካልሽየም ቻናልን በመዝጋት ማለትም ካልሽየም ከዚህ troponin ተብሎ ከሚጠራው የጡንቻ ፕሮቲን ጋር እንዳይጣመር በማድረግ በመዝጋት ታጥፈው የነበሩ ጡንቻዎች በጤናማ መንገድ እንዲዘረጉ ያደርጋል። በነገራችን ላይ ማግኒዥየም ይህን ካልሽየም ወደ ጡንቻ ፕሮቲን እንዳይመጣ በሚገድብበት ጊዜ መጥቶ የነበረው calcium ion ተመልሶ ወደ sarcoplasmic reticulum ይገባል። ይህ አይነት ጤናማ የሆነ የጡንቻ መታጠፍ መዘርጋት እንዲኖር ማግኒዥየም አስፈላጊ ነው። አብዛኛው ጊዜ ተመልክታችሁ ከሆነ ጡንቻዎች ሲታጠፉ ሳይሆን ሲዘረጉ ነው ህመም ያላቸው። ሌላኛው ማግኒዥየም እግር አካባቢ ለሚፈጠር ህመም ከማጋለጥ ባለፈ ለእንቅልፍ እጦት፣ ለ depression ዋነኛ ምክንያት ሊሆን ይችላል። ምክንያቱም ማግኒዥየም cortisol ተብሎ የሚጠራው ሆርሞንን የመቆጣጠር ስራን ስለሚሰራ። ታዲያ ማግኒዥየም ይህን ያህል ጥቅም ካለው ለማግኒዥየም እጥረት የሚያጋልጠን ምንድን ነው? አንደኛ፣ በበቂ ሁኔታ ሰላጣን አለመመገብ። በዋነኝነት ከፍተኛ የማግኒዥየም ምንጭ ከሆኑ ምግቦች መካከል ሰላጣ በዋነኝነት ይጠቀሳል፣ ከየትኛውም ምግብ በተሻለ። ሁለተኛው ምክንያት የተቀነባበሩና refined carb ይዘት ያላቸውን ስኳር ይዘት ያላቸው ምግቦች አዘውትሮ መመገብ ነው። እነዚህን በየቀኑ አዘውትሮ መመገብ በከፍተኛ ደረጃ ለማግኒዥየም እጥረት ያጋልጣል። Processed የሆኑ የተቀነባበሩ refined የሆኑ ምግቦች እንደ ፒትሳ፣ በርገር፣ ከፍርኖ ዱቄት የሚሰሩ እንደ ጮርናቄና የመሳሰሉ ምግቦችን አዘውትሮ እነሱ ብቻ መመገብ የማግኒዥየም እጥረትን ሊያስከትል ይችላል። ሌላኛው gut አካባቢ በአጠቃላይ ከምግብ መፈጨት ስርዓት ጋር ተባብረው የሚሰሩ የሰውነት ክፍሎች ላይ ከተፈጠረ የጤና ችግር ጋር ተያይዞ የሚከሰት malabsorption፣ ይህም ማለት በበቂ ሁኔታ ሰውነታችን ማግኒዥየምን እንዲያገኝ ያደረግን ሰውነታችን የምግብ መፈጨት ስርዓታችን ግን በትንሹ አንጀት አማካኝነት ማግኒዥየምን ማስቀረት ካለመቻል ጋር ተያይዞ የሚፈጠር የማግኒዥየም እጥረት። ሌላው አልኮል መጠቀም። አልኮል መጠቀም በከፍተኛ ደረጃ የማግኒዥየም እጥረትን ያስከትላል። ሌላኛው diuretics drug፣ እነዚህ በዋነኝነት ለደም ግፊት የሚወሰዱ መድኃኒቶች ናቸው። እነዚህ መድኃኒቶች የማግኒዥየም እጥረትን ሊያስከትሉ ይችላሉ። ደም ግፊት መድኃኒቶችን የምትወስዱ ሰዎች ሰላጣን አብዝታችሁ ብትመገቡ እጅግ በጣም አስፈላጊ ነው። በነገራችን ላይ የደም ግፊት ዋነኛ የጀርባ ምክንያት የፖታሽየም እጥረት ነው። በዚህ ዙሪያ በሰፊው የሰራሁት ቪዲዮ አለ፣ ብትመለከቱት መልካም ነው። አንዳንዴ ምንም አይነት የደም ግፊት መድኃኒት ሳያስፈልገን የፖታሽየም መጠንን ብቻ ከፍ ማድረግ የደም ግፊትን ሙሉ በሙሉ ጤናማ ማድረግ እንችላለን። ሌላው የቫይታሚን ዲ እጥረት ነው። ቫይታሚን ዲ እና ማግኒዥየም ከፍተኛ ትስስር ነው ያላቸው። ሰውነታችን በበቂ ሁኔታ ቫይታሚን ዲን እንዲጠቀም ማግኒዥየም ግዴታ አስፈላጊ ነው። ሰውነታችን ቫይታሚን ዲን እንዲያገኝ እያደረግን በሰውነታችን ውስጥ የማግኒዥየም እጥረት ካለ ሰውነታችን ይህን ቫይታሚን ዲ መጠቀም አይችልም። ከዚህ በፊት በደንብ አብራርቼዋለሁ በዚህ ዙሪያ። ሰውነታችን ቫይታሚን ዲን መጠቀም ወደሚችለው አይነት ቫይታሚን ዲ ለመቀየር የጀርባ ሞተሩ ማግኒዥየም ነው ብያችኋለሁ። በተመሳሳይ መንገድ ሰውነታችን በበቂ ሁኔታ ማግኒዥየምን ማስቀረት እንዲችል ቫይታሚን ዲ ደግሞ አስፈላጊ ነው። ሁለቱ ተባብረው የሚሰሩ እጅና ጓንት የሆኑ ሰውነታችን በከፍተኛ ደረጃ የሚፈልጋቸው ቫይታሚኖችና ንጥረ ነገሮች ናቸው። በነገራችን ላይ ከሰላጣ በተጨማሪ ዶሮና የዶሮ ስጋና ቀይ ስጋ በውስጣቸው በመጠኑ ቢሆን ማግኒዥየምን ይዘዋል። ከዛ ውጪ ለውዝና የመሳሰሉ ምግቦች ማግኒዥየም አላቸው። እንጀራም በእርግጥ ማግኒዥየም አለው። ችግሩ ግን እነዚህን ብቻ መመገብ በቂ ማግኒዥየምን ለሰውነታችን ላይሰጥ ይችላል። ሰላጣ ነው ቆንጆ ምርጫ የሚሆነው። አንድ ሰው ለማግኒዥየም እጥረት ሲጋለጥ የሚያያቸው ምልክቶች ምንድን ናቸው? የመጀመሪያው ምልክት ድካም ነው። የድካም ስሜት ቀጥተኛ ትስስር አለው ከማግኒዥየም ጋር። ሁለተኛው insomnia የእንቅልፍ እጦት ነው። ሶስተኛ depression። Insomnia እና depression ከማግኒዥየም በተጨማሪ ከቫይታሚን ዲ እጥረት ጋርም ተያይዞ ሊከሰቱ ይችላሉ። ማግኒዥየም እና ቫይታሚን ዲ አብረው ተሳስረው የሚሰሩ ለሰውነታችን እጅግ ጠቃሚ የሆኑ ቫይታሚኖች፣ ንጥረ ነገሮች እንደሆኑ ከላይ አብራርቼላችኋለሁ። አራተኛው ምልክት ጡንቻ አካባቢ ያለ ህመም። አምስተኛ በአብዛኛው ማታ አካባቢ የሚከሰት እግር አካባቢ የማያቋርጥ ህመም። ስድስተኛ ደም የሚዘዋወርባቸው ቧንቧዎች ላይ የካልሽየም መጠራቀም calcification ማለት ነው። የመጨረሻው አይንና እጅ አካባቢ የሚኖር ድንገተኛ ቅጽበታዊ የሆነ የመንቀጥቀጥ የመርገብገብ አይነት ምልክትን ማየት። ከቁጥጥር ውጭ የሆነ አይን እጅ አካባቢ የሚኖር መርገብገብ ከማግኒዥየም እጥረት ጋር ተያይዞ ሊሆን ይችላል። ምክንያቱም ማግኒዥየም ለነርቫችን function፣ ነርቫችን በጤናማ መንገድ እንዲሰራ እጅግ በጣም አስፈላጊ ነው። ነርቫችን በቂ ኃይል አቅርቦት ከሌለው በአግባቡ ስራውን አይሰራም። አሁን በሰውነታችን ላይ የተፈጠረውን የማግኒዥየም እጥረት በሁለት አይነት መንገድ ማስተካከል እንችላለን። የመጀመሪያው ሰላጣን አብዝቶ በመመገብ ነው። ቪዲዮ ላይ በምታዩት አይነት እቃ በቀን ውስጥ ከ8 እስከ 9 cup በእንዲህ አይነት እቃ ሰላጣን በመመገብ በቀላሉ የማግኒዥየም እጥረትን ማስተካከል ይቻላል። ነገር ግን ህመም ካለባችሁ፣ እግር አካባቢ መቆረጣጠም ህመም ካለ ለህመሙ ፈጣን ፍቱን መፍትሄ ለማግኘት የማግኒዥየም glycinate ን ብትጠቀሙ እጅግ በጣም መልካም ነው። በቀን ውስጥ 200 ሚሊግራም magnesium glycinate ን በመጠቀም ከአንድ ሳምንት እስከ 2 ሳምንት እስከ 3 ሳምንት በመጠቀም አያይዛችሁ ደግሞ ሰላጣን አብዝታችሁ በመመገብ በሰውነታችሁ ውስጥ የተፈጠረውን የማግኒዥየም እጥረት በማስተካከል ችግሩን በዘለቄታዊነት መፍታት ይቻላል። በተለይ ይህን magnesium glycinate ማታ ማታ ብትጠቀሙት መልካም ነው። በቀን ማታ ላይ 200 ሚሊግራም ብቻ መጠቀም። 200 ሚሊግራም ምናልባት አንድ ኪኒን ወይም ሁለት ኪኒን ሊሆን ይችላል። እሱን መድኃኒት ቦታ በማናገር አንዱ ፍሬ ስንት ሚሊግራም ይይዛል የሚለውን ማወቅ ይቻላል። መድኃኒቱ እንደ እያንዳንዱ እንደያዘው concentration ሊለያይ ስለሚችል።